ሃሌሉያ! እግዚአብሔር ስሙ ይባረክ። የእግዚአብሔርን ቃል ከኢሳይያስ ምዕራፍ 52 ከቁጥር 1 ጀምሮ እስከ 4 አነበዋለሁኝ። አራት ቁጥሮችን ነው ማነበው። እግዚአብሔር አምላክ ለእስራኤላውያኖች የተናገረው በጣም ድንቅ የሆነ ተስፋ ቃል ነው። ለእኛም በመንፈሱ በኩል ያወጀው ነው። ሃሌሉያ! እንደዚህ ይላል ኢሳይያስ ምዕራፍ 52 ከቁጥር 1 ጀምሮ፣ ጽድቋ እንደ ማለዳ ወጋገን እስኪፈነጥቅ ድነቷም እንደሚያንጸባርቅ ፋና እስኪታይ ድረስ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። መንግስታት ጽድቅሽን ነገስታትም ክብርሽን ያያሉ። የእግዚአብሔር አፍ በሚያወጣልሽ በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግስታት ዘውድ ትሆኛለሽ። ከእንግዲህ ወዲህ የተተውሽ ብለው አይጠሩሽም፣ ምድርሽም የተፈታች አትባልም። ነገር ግን ደስታዬ በእርሷ ትባላለች፣ ምድርሽም ባለባል ትባላለች። እግዚአብሔር በአንቺ ደስ ይለዋል፣ ምድርሽም ባለባል ትሆናለች ብሎ ይናገራል። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር እንግዲህ ለእስራኤላውያኖች በባዕድ ምድር ውስጥ በጣም በጫና ውስጥ በነበሩበት ሰዓት ጌታ ይመስገን እና ለእስራኤላውያኖች የእግዚአብሔር ቃል ሲመጣላቸው ይሄ ቃል በመጣበት ጊዜ በምርኮ የነበሩበት ዘመን ነው። ነብዩ እያወራ የለው ኢየሱስ ጌታ ነው። ሃሌሉያ። እና እግዚአብሔር አምላክ ስም አወጣልሻለሁ ይላል። እግዚአብሔር ስም ያወጣል በሉ እስቲ። የነቀፌታውን ስም ያስወግድና በሉ እስቲ። መልካሙን ስም ያውጃል በሉ። ሃሌሉያ። እና እግዚአብሔር ስም አወጣለሁ ብሎ ሲነሳ፣ ስም ለማውጣት ለእስራኤላውያን ሲነሳ ህዝቦች በሙሉ እሷን የሚጠሩበት ሌላ ስም አላት። ስሟ ሁለት ስም ነው ያላት። እግዚአብሔር አምላክ ራሱ ነው መጥቶ የሚናገረው። የወጣልሽ ስም አለ፣ ይሄንን ስም እቀይረዋለሁኝ ነው እያለ ያለው። ስሟ ምንድን ነው? ሁለቱ ስም ምንድን ነው? አንደኛው ስሟ የተተውሽ የሚል ስም ነው። ሰዎች ሲመለከቷት እችማ አምላኳ የተዋት ነች፣ እግዚአብሔር የጣላት ነች፣ እግዚአብሔር የረሳት ነች ብለው ይሏታል። ኢየሱስ ጌታ ነው። የተተወች የሚል ስም የተተውኩኝ ነኝ ብሎ የሚያስብ ሰው ካለ ዛሬ የእግዚአብሔር እጅ በላዩ ላይ ይመጣበታል። በአዲስ ስም ትጠራላችሁ። እግዚአብሔር አዲስን ስም ያወጣላችኋል። ግልጽ ነው የምነግራችሁ። ከዚህ በኋላ አለ እግዚአብሔር ሲናገር የተተውሽ ተብለሽ ምናቲም አለ አትጠሪም። ስለዚህ ምንድን ነው ማለት ነው? ሰዎች ሲጠሯት የተተወች ነች፣ የተረሳች ነች፣ የተጠላች ነች፣ የተገፋች ነች ብለው ምን ይሏት ነበረ? ይጠሯት ነበር ማለት ነው። ኢየሱስ ጌታ ነው። አየ እግዚአብሔር ተመለከተ። ለተገፉ ሰዎች እግዚአብሔር ዛሬ ይመለከታቸዋል። ተገፍቻለሁ፣ ተትቻለሁ፣ ተከድቻለሁ ካላችሁ የእስራኤል አምላክ እሱ የማይተው እሱ፣ የሚያዝን እሱ፣ የሚራራ እሱ፣ እስከ ሽበት እስከ ሽምግልና የሚሸከም እሱ መጥቶ እንደገና በኪዳን ያነሳችኋል። እንደገና በኪዳን ያነሳኛል በሉ እስቲ። ሰው ሊተዋችሁ ይችላል። ዛሬ በጣም ካልሞትኩልሽ ያለሽ ነገ ዓይንሽን ላፈር ሊል ይችላል። አላውቅሽም ሊል ይችላል። ነቀፌታ አግኝቼብሻለሁ ሊል ይችላል። የማይተው እግዚአብሔር እሱ አዲስ ስም አውጥቶ እንደገና ያነሳችኋል። እንደገና ያነሳኛል በሉ እስቲ። እግዚአብሔር ብቻ ነው። ቅድምም ሲል ነበር ወንድማችን፣ እግዚአብሔር ብቻ ነው የማይተው። የማይተው እግዚአብሔር ነው። የማይጥል እግዚአብሔር ነው። መጀመሪያም በሕይወት ኑሩ ያላችሁ እግዚአብሔር ነው። እግዚአብሔር ያነሳኛል በሉ እስቲ። ታውቃላችሁ ሕዝቅኤል ላይ መጽሐፍ ሲናገር እስራኤል የምትባለውን እግዚአብሔር አምላክ ሲገናኛት መጀመሪያ ሲያገኛት ጉልበት ኖሯት፣ አቅም ኖሯት፣ ውበት ኖሯት፣ ሞገስ ኖሯት አላገኛትም። እንደውም መጽሐፉ የሚለው እኔ እግዚአብሔር አምላክ በመንገድ እያለፍኩ እየሄድኩኝ እያለ አንቺ ወድቀሽ ተጥለሽ እትብትሽ ሳይቆረጥ አገኘውሽ ይላል። በደም ተነክረሽ ነበር ይላል። እስራኤልን ሲያገኛት እግዚአብሔር ደካማ ሆና እትብቱ ያልተቆረጠልሽ ታውቃላችሁ፣ ያልታሰረለት መጽሐፍ የሚለው እንደዛ ነው። እትብቱ አልተቆረጠም በጨውም አልታሸላትም ነበረ ብሎ መጽሐፍ ይናገራል። በዛ ድካም ውስጥ አገኘውሽና አለ በሕይወት ኑሪ አልኩሽ አለ። ሃሌሉያ! በድካም አግኝቷችሁ የሆነ ደግሞ ድካም ሲያገኝባችሁ ጥሏቸው መሄድ አይደለም። በድካም ካገኛችሁ እያበረታችሁ ይሄዳል። በሆነ ጊዜ በርትታችሁ የሆነ ጊዜ ከደከማችሁ መጥቶ አዲስ ስም ያወጣላችኋል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እተነብያለሁ። ዛሬ በአዲሱ ስም መጠራት ይሆንላችኋል። እስራኤል ሲያገኛት እንደዛ አግኝቷት ከዛ የሆነ ጊዜ ደክማ ነው እግዚአብሔር እንደገና የመጣው። እግዚአብሔር የእንደገና ነው በሉ እስቲ። እንደገና ይመጣል በሉ እስቲ። እስራኤል እኮ የሚናገሩት ያን እግዚአብሔር ይመጣል ምን ይለናል አሉ፣ ይጎበኘናል፣ ተጥለን አንቀርም፣ ወድቀን አንቀርም ማለታቸው ነው። ዛሬ ጠላቶቻችሁ መጎብኘታችሁን ይመለከታሉ። እግዚአብሔር የረዳት ትባያለሽ። ሃሌሉያ! ኢየሱስ ጌታ ነው። እና መጥቶ እግዚአብሔር ሲያገኛት የመጀመሪያ ስሟ የተተወች የሚል ነው። ሁለተኛው ስሟ ደግሞ የተፈታች የሚል፣ ባል የሌላት ነው የሚለው መጽሐፍ ቅዱስ። ፈት ይላታል። እግዚአብሔር አይፈታኝም በሉ እስቲ። እውነቴን ነው የምነግራችሁ። አንድ ጊዜ እግዚአብሔር እስራኤላውያኖች በሙሉ እግዚአብሔር በቃ ፈቶናል ማለት ነው። ከእግዚአብሔር ጋር ተጋብተው ነው የሚኖሩት የነበረው እና እግዚአብሔር ፈቶናል ፈቶናል። እግዚአብሔር እኛን ፈቶ ኪዳኑን አፍርሶ ቀለበቱን ሰብሯል እግዚአብሔር አሉ የሆነ ጊዜ። እና እግዚአብሔር መጣና ለሕዝቡ እንደዚህ አላቸው፣ እስኪ ንገሩኝ አላቸው። ዛሬ በጌታ በኢየሱስ ስም እግዚአብሔርም ላንቺም ላንተም እንደዚህ ነው የሚላችሁ። እስኪ ንገሩኝ፣ እኔ ለእስራኤል የፍቺዋን ጽሕፈት የሰጠኋት መቼ ነው አለ። የፍቺውን ጽሕፈት የተጋባንበትን ወረቀት የቀደድኩት እኔ መቼ ነው ንገሩኝ አለ። አልፈታኋትም አለ። ሃሌሉያ። ሰው ግን ሲመለከት ምን ብሎ ይጠራታል? ፈት ይላታል። ሃሌሉያ ሃሌሉያ። እግዚአብሔር ከኔ ጋር በኪዳን ነው ያለው በሉ እስቲ። እውነቴን ነው የምነግራችሁ። እግዚአብሔር አይፈታም። አንዴ ከያዛችሁ አይለቅም። የሚለቅ ቢኖር የመጀመሪያውን አዳም መፈንቅለ መንግስት አድርጎበታል። እንደ እግዚአብሔር የመሆን ፍላጎትን ለማሟላት ተነስቶ በልቷል። ያ ማለት ሙከራ አድርጓል መፈንቅለ መንግስት ለማድረግ። ነገር ግን እግዚአብሔር አምላክ በጣም የሚራራ አምላክ ስለሆነ መጥቶ ተቆጥቶ፣ አባት ነው በሉ እስቲ፣ ይራራል በሉ እስቲ። በጣም ተቆጥቶ ረገመው። መጽሐፍ ቅዱስ በላብህ በወዝህ ጥረህ ግረህ ትበላለህ፣ ምድር የኃይልህን ኃይል አትሰጥህም። አንቺም ደግሞ በጸነስሽ ጊዜ በምጥ ምናምን ፈቃድሽ ወደ ባልሽ ነው ምናምን አላትና ሊወጡ ሲሉ እግዚአብሔር አምላክ ለአዳምና ለሔዋን ከቁርበት ልብስ ምን አላቸው ይላል፣ አለበሳቸው ይላል። Leather ለመጀመሪያ ጊዜ የለበሱት እነሱ ናቸው። እውነቴን አይደለም? እግዚአብሔርም አምላክ እነሱ እኮ ሞክረዋል፣ ከበለስ ምናምን ሙከራ አድርገዋል አይደለም? ይሄ በፀሐይ ይጠወልጋል፣ ነገር ግን የተሻለውን ነገር ላድርግ አሉ ብሎ እግዚአብሔር መፍታት ሳይሆን እንደገና የሚቀጥሉበትን ነው ያደረገው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ለሰይጣን ሲናገረው ከሴቲቱ የሚወለደው እሱ፣ ሃሌሉያ፣ ተስፋ ቃል አለ በሉ እስቲ፣ እሱ ያነሳኛል በሉ እስቲ። ከሴቲቱ የሚወለደው እሱ ራስህን ምን ይልሃል አለው፣ ይቀጠቅጥሃል። ሃሌሉያ። ወድቃ፣ አዎ ወድቃ፣ እግዚአብሔር ራሱ የእርግማን ቃል ተናግሮባት፣ አዎ ከእሷ ከራሷ የሚወጣው አንተን ራስህን ምን ይልሃል አለው። ከአንቺ ከራስሽ ነው ማወራው፣ ከአንተ ከራስህ ነው ማወራው። ደክሞኛል ከምትለው፣ ሰልችቶኛል ከምትለው፣ እግዚአብሔር ጥሎኛል ገፍቶኛል ከምትለው ከአንተ ከአንቺ እግዚአብሔር ኃያላንን ነገር ያወጣል፣ ብርቱን ነገር ያወጣል። ሃሌሉያ። እግዚአብሔር ማንንም ጠርቶ ከእንደገና ገፍቶ አያውቅም። ስለዚህ እግዚአብሔር ሁለተኛ ስሟ ፈት የሚል ስም ያላትን መጣና ከዚህ በኋላ አላት የማወጣልሽ ስም፣ በኢየሱስ ስም ይሄ ይሁንላችሁ። አሁን በጣም እኮ የሚገርም እኮ ስም ነው። አሁን ራሱ ለልጆቻችሁ ማውጣት ትችላላችሁ ይህንን ስም። እግዚአብሔር መጥቶ የተተወች የተባለችውን የተፈታች የተባለችውን ከዚህ በኋላ የምትባየው አላት ደስታዬ ባንቺ አላት። ስሟ ማን ነው? ደስታዬ ባንቺ። በጌታ በኢየሱስ ስም መልካሙን ነገር የሚያይ እግዚአብሔር፣ በጎውን ነገር የሚያይ እግዚአብሔር በጌታ በኢየሱስ ስም በአዲስ ስም ይጠራችኋል። ሁለት ስም ነው ያላት። እግዚአብሔርም ሁለት ስም ነው ያወጣላት። አንደኛው የተተወች እግዚአብሔር መቼም ሰው ሲጣላ ነው ሚተወው አይደለ? ሲጣላ አልተጣላውም። እንደውም ደስታዬ በማን ነው አለ እግዚአብሔር፣ ባንቺ። ከዚህ በኋላ ስምሽ ደስታዬ ባንቺ ይባላል አላትና ደገመና ደግሞ ፈትነች ለሚሉት ደግሞ ባለባል የሚል ስም አውጥቼልሻለሁ አላት። አዎ፣ በጌታ በኢየሱስ ስም ለጠላቶቿ እየነገራቸው ነው እግዚአብሔር። ተትታለች፣ ፈትነች ለሚሉ ፈጣሪሽ ባልሽ ደግሞ እግዚአብሔር የተዋት ለሚሉ ደግሞ የተቀየማት ለሚሉ ደግሞ ያዘነባት። አንዳንድ ሰው እንደዛ ያስባል እኮ። ከሁሉንም ነገር ከእግዚአብሔር ጋር አታገናኙት። እግዚአብሔር በጣም ፍቅር አምላክ ነው። እውነቴን እኮ ነው የምነግራችሁ። ትርጉም የሚባለው ነገር ከመንፈሳዊ ዓለም እግዚአብሔር እስካልነገራችሁ ድረስ በአይምሯችሁ አትተርጉሙ። አንድ ሰው ቆይ ካመመው የሆነ ነገር አለ። ከዚህ ህመም ጀርባ ይሄ ሰውዬ፣ እቺ ሴትዮ የሆነ እግዚአብሔርን ያስከፋችው ነገር አለ ሚላል አይደል? የሐዋርያቶቹ mind እንደዚህ ነው። እና አንድ ጊዜ የሆነ ሽባ አዩ። ከዛ አዩትና okay፣ ከዚህ ሽባነት ጀርባ የሆነ ችግር አለ፣ የሆነ ክፋት አለበት ሰውዬ ምናምን ብለው አሰቡና ኢየሱስን ጌታ ሆይ አሉት። አቤት። ይሄ ሰው እንደዚህ ሆኖ እንዲወለድ እሱ ነው፣ እናቱ ነች፣ አባቱ ነች፣ ማን ነው ኃጢአት የሰራው ብለው ጠየቁ ማለት ነው። ሰዎቹ ምን እያሉ ነው? ይሄ ነገር ከዚህ ሰውዬ ጀርባ ኃጢአት አለ፣ ኃጢአት ነው እንዲያደርገው እግዚአብሔር ተቆጥቶ በኃጢአቱ ምክንያት ሽባ አድርጎታል። ወይ የእናቱ ኃጢአት፣ ወይ የአባቱ ኃጢአት፣ ወይ የዘር ነው ብሎ አሰቡ ማለት ነው። ኢየሱስ እንደዚህ አላቸው፣ እሱ ወይም እናቱ ወይም አባቱ ኃጢአት ምን አላሉም አለ፣ አልሰሩም። ነገር ግን አለ፣ ሃሌሉያ፣ የእግዚአብሔር ክብር በሱ ምን እንዲል ነው አለ፣ እንዲገለጥ ነው አለ። ሃሌሉያ። ዛሬ ማንኛውም ምክንያት በሌላ ምክንያት ይሻራል። ሃሌሉያ። ምክንያት አለ በሉ እስቲ። ለመፈወሴ በሉ ምክንያት አለ በሉ። ለመባረኬ በሉ ምክንያት አለ በሉ። ይኸውላችሁ እናንተ ከምታቀርቡት በላይ እግዚአብሔር ሌላ ምክንያት አቅርቧል። Reason አቅርቧል። ኃጢአት ሰውን ይጎዳዋል። ልክ ነው፣ ይጎዳዋል። ከኃጢአት በላይ ግን እግዚአብሔር reason አድርጎ፣ ምክንያት አድርጎ፣ የመፈወስ ምክንያት አድርጎ፣ የመባረክ ምክንያት አድርጎ ግን ልጁን ምን ብሎታል? አቅርቧል። ሃሌሉያ። ሌላ ምክንያት አለ በሉ እስቲ። አዎ፣ የተሻለውን ምክንያት ማየት ይሻላል። ሐዋርያቶቹ እንደዛ ነው ያዩት፣ እንደዛ ነው የተመለከቱት። በቃ ከዚህ ነገር ጀርባ የሆነ ነገር አለ። ልክ እንደዚሁ እስራኤልን ሌሎችም ህዝቦች በቃ እግዚአብሔር አምላክ በቃ እቺ እስራኤል የምትባለዋ ህዝብ በቃ ከእግዚአብሔር ጋር አስቀይመዋለች ማለት ነው፣ አሳዝነዋለች ማለት ነው ብለው አስበዋል። ስላሰቡ እግዚአብሔር ምን አለ? አይ አስቀይማኝ ወይንም አሳዘነኝ ምናምን የሚለውን ተዉና ሌላ ስም አወጣላታለሁ አለ። ደስታዬ ባንቺ። ይኸውላችሁ ሰው የሚባለው እኛ ሁላችን የነበረንን ሶስት ስሞች ልንገራችሁ። መጽሐፍ ቅዱሳችን እንደሚናገር ሮሜ ምዕራፍ 11 ቁጥር 17 ላይ ሲናገር ሁላችሁ እናንተ ስማችሁ የበረሃ ወይራ ነበረ። መጽሐፉ ነው የሚያወራው። እናንተ ከመጀመሪያ የበረሃ ወይራ ነበራችሁ ይላል። የበረሃ ወይራ ማለት ደግሞ ጠባቂ የሌለው ማለት ነው። እረኛ የሌለው ማለት ነው። ሃይ ባይ የሌለው ማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። አሁን ግን እረኛ አለኝ በሉ እስቲ። መጽሐፍ ሲናገር ወደ ነፍሳችሁ ጠባቂና እረኛ ምን ብላችኋል ይላል፣ ተመልሳችኋል። በፊት የበረሃ ወይራ የሚለው ቃል ትክክለኛ ትርጉሙ ጠባቂ የሌለው ማለት ነው። ጠባቂ የሌለው ማለት ደግሞ የሚያልፍ መንገደኛ እንኳን ሳይቀር ሲያልፍ ከፈለገ በድንጋይ፣ ከፈለገ በዱላ፣ ከፈለገ በፈል፣ ከፈለገ ላዩ ላይ ሊወጣበት ይችላል። ወጥቶበት የሚያራግፈው፣ ፍሬ እንዳይኖረው የሚያደርገው ማለት ነው የበረሃ ወይራ ማለት። መጽሐፉ የሚናገረው ያን አሕዛብ በሙሉ ምንድነው ስሙ ሲባል የበረሃ ወይራ ነበር። አሁን ግን እግዚአብሔር ስሙ ይባረክ። ጠባቂ አለኝ በሉ እስቲ። የበረሃ ወይራ አይደለሁም በሉ እስቲ። ወደ ቤቱ መጥቻለሁ በሉ እስቲ። አዎ፣ መጽሐፉ የሚያወራው ያን ነው። መጀመሪያ የበረሃ ወይራ ነበራችሁ። መጽሐፉ ደግሞ በሌላ ስፍራ ደግሞ ሲናገር አሁን አለ፣ ሃሌሉያ፣ ወደ ነፍሳችሁ ጠባቂና እረኛ ምን ብላችኋል? ተመልሳችኋል።
ተመልሻለሁ በሉ እስቲ። እረኛ አለኝ በሉ እስቲ። ጌታችን ሲናገር መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ምን ይላል አለ? አሳልፎ ይሰጣል። የመጣንበት እረኛ ነፍሱን ስለ በጎች አሳልፎ የሚሰጥ እንጂ እንደ ቅጥረኛው ጥሎ የሚሄድ አይደለም። አንዳንድ ሰው በትናንሽ ድካም እንኳን ሳይቀር በቃ አሁን እንትን ገሃነም እገባለሁ ብሎ የሚያስብ ሰው አለ። ኢየሱስን real ከተቀበልከው ገሃነም አትገባም። ምነግርህ ይሄንን አልገባም በሉ እስቲ። ይኸውልህ ገሃነም እገባለሁ ካልክ መጀመሪያም ገሃነም ነው ያለከው ራሱ አይደለም ነው አይደለም? መንግስተ ሰማያትም እንደዛ ነው። መንግስተ ሰማያት እገባለሁ ስትል ሄደህ አይደለም የምትገባው። መጀመሪያ እዚሁ ራሱ የት ነው ያለው? መንግስተ ሰማያት እኮ ነው ያለነው አይደለም ነው አይደለም? አሁን ያለነው ራሱ በአብ ቀኝ ነው አይደለም? ስለዚህ ከአብ ቀኝ ሊያወርዳችሁ የሚችል ምንም አይነት ጉልበት የለም። ሃሌሉያ። ጌታ የገባልኝን ተስፋ ቃል ነው ማምነው። ወደ እኔ የመጡትን ከቶ ወደ ውጪ ምን አልላቸውም አለ፣ አላወጣቸውም። ወደ እኔ ይሄ ቃል እኮ በጣም አሁን እኛ የነፍስ መህለቅ አለን ይላል መጽሐፍ ቅዱስ። የነፍስ መህለቅ አለ። የማምነው መህለቁን ነው። መህለቅ ማለት ታውቃላችሁ፣ ነውጥ ይመጣል። ማዕበል ላይ መርከብ ታውቃላችሁ፣ መርከብ ላይ መህለቅ የሚባለው ነገር በጣም ወሳኝ ነገር ነው። መርከብ ላይ ተቀምጦ ሁሌ የሚዞረው መርከቡ አደጋ ሲያጋጥመው፣ ንፋስ ሲያጋጥመው፣ ወጀብ ሲያጋጥመው መህለቅ የሚያስፈልግበት ደረጃ ከደረሰ መህለቁን ጣሉት ይባላል። መህለቁ ወደ ባህር ይጣላል፣ ከአንዱ አለት ጋር ይያያዛል። መርከቧ እንዳትናወጥ ያደርጋታል። የነፍሳችን መህለቅ አለ፣ ይዞናል። ማዕበል የለም አንልም፣ አለ። ማዕበሉ ይመጣል፣ ይመታናል። ነገር ግን መህለቁ ይዘናል። ነቅነቅ ብለን ግን አንወድቅም። ሃሌሉያ! በጌታ በኢየሱስ ስም ወደ ነፍሳችሁ መህለቅ ተመልሳችኋል። አልወድቅም በሉ እስቲ። አዎ ምናምነው ያንን ነው። ኢየሱስን አምነዋለሁ በሉ እስቲ። አዎ የተናገረኝን እስከ ፍጻሜው ድረስ እንደሚያደርስ ምን እላለሁ? አምናለሁ። ስለዚህ መጀመሪያው ስማችን የበረሃ ወይራ የሚል ነው። ሮሜ ምዕራፍ 11 ጳውሎስ ነው እያብራራ ያለው። እግዚአብሔር ሕዝቡን ጣላቸውን አልጣላቸውም እያለ ስለ እስራኤል እያብራራ ይመጣና ከዛ በኋላ ሲናገር አንተ የበረሃ ወይራ፣ እኛን ማለት አሕዛብን ማለት አትታበይ። ይታበዩ ነበር የዛ ጊዜ። እኛ ማለት እስራኤላውያኖች ስለበደሉት እግዚአብሔር እኛን ጠራን፣ አሁን እኛ ነን ዋናዎቹ እያሉ ሲሉ ጻፈላቸው። አይ እንደውም እነሱ በጉድለታቸው እንዲህ ከሆነ በሙላታቸው ምን ሊሆን እንደሚችል፣ አንተ ግን ከመጀመሪያ ምን ነበርክ አለ? የበረሃ ወይራ ነበርክ። ወደዚህ ወደ ቤቱ ወይራ ምን ብለሃል አለ? ገብተሃል አላቸው ማለት ነው። ስለዚህ ስማችን ተቀይሮ ነው። ሃሌሉያ! አሁን እረኛ ያለው ወይራ ተብለናል። ኢየሱስ ጌታ ነው። ሁለተኛ ስማችን ኤፌሶን ምዕራፍ 2 ቁጥር 1 የሚናገረው፣ ምዕራፍ 2 ቁጥር 1 እና 3 ነው የምነግራችሁ። ምዕራፍ 2 ቁጥር 1 ላይ እናንተ ብሎ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ስለዚህ ሁለተኛው ስማችን ለእግዚአብሔር ምላሽ መስጠት የማይችል ሙታን ነበር። መጽሐፉ እንደዛ ነው የሚያወራው።